እንግዲህ የሰው አፈጣጠር አዳም የተፈጠረበት አለ፣ ሀዋ የተፈጠረችበት አለ። ሌላ ሶስተኛው አፈጣጠርና ግልጽ ያልሆነው ደግሞ የኢየሱስ አፈጣጠር ነው። እንግዲህ አከራካሪ የሆነው ማለት ነው። እና ጅብሪል መጥቶ ቃል ይዞ ነው የመጣላት ይባላል። እና ዮሐንስ 1:1ም ደግሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም ይላል። እና ያ ቃል ነው የመጣው የሚል በተደጋጋሚ አንብቤ ያለው። እና እዚህ ጋር የኢየሱስ እናት መርየም ነች ካላችሁ አባቱ ማን ነው ብዬ ለመጠየቅ ነው የፈለግኩት። እና ያ ቃል የተባለውስ ምንድን ነው ነው? ሁለተኛ እኔ ሻዳ ብይዝ እና ዛሬ አምኜ በሆነ means ግን ሌላ ጊዜ ደግሞ ሌላ እምነትን የተሻለ ነው ብዬ or ትክክል ነው ሌላኛው ብዬ ራሴን ብቀይር በእስልምና እምነቱን የቀየረ ይገደል ይባላል። ይህንን ሌላ እምነት ላይ እኔ ክርስቲያን ነኝ፣ ሰምቼ አላውቅም። እንደዛ ወደ ክርስትና ይመጣሉ ሰዎች፣ ከሄዱም ይሄዳሉ። ሌሎችም እኔ የምኖርበት አካባቢ ሌሎች እምነቶች አሉ። እና እውነት ነው ወይ እስልምና እንደዛ ይላል ወይ? እኔ ሻሃዳ ብይዝና እንዳልኩት ሌላ እምነትን ደግሞ practice ባደርግ እንደዛ አይነት የግድያ እንትን ይደረግብኛል ወይ እኔ ላይ? ይህንን clarify እንድታደርጉልኝ እፈልጋለሁኝ።
እሺ፣ የመጀመሪያው ጥያቄ መልአኩ ገብርኤል ወደ ማርያም ይዞት የመጣው ቃል ምንድን ነው ከተባለ የብስራት ቃል ነው ይዞ የመጣው፣ የብስራት ቃል አይደል እንጂ ያ የአምላክን ቃል ሳይሆን የብስራትን ቃል ነው። ኢየሱስ የሚባል ልጅ ትወልጃለሽ የሚባል የሚል ብስራት ይዞላት የመጣው። ቃል በቃል ምን ይላል? وإذ قالت الملائكة يا مريم إن الله يبشرك፣ አንቺ ማርያም ሆይ እነሆ አምላክሽ አላህ ያበስርሻል፣ بكلمة منه፣ ከእርሱ በሆነ ቃል። አምላክ አላህ ስብሐነ ወተዓላ ከእርሱ በሆነ የብስራትን ቃል ያበስርሻል። ያንን ብስራት ከማን ይዞት መጣ? ከአላህ ስብሐነ ወተዓላ ዘንድ ይዞት መጣ። اسمه المسيح عيسى ابن مريم፣ ያም የምትወልጂው ልጅ ክርስቶስ ወይም መሲሁ ይባላል። ይገብቷል። አልመሲሕ ባህሪው ነው፣ መገለጫው ነው። ክርስቶስ ተብሎ ይጠራል። اسمه المسيح عيسى ابن مريم وجيها في الدنيا والآخرة፣ በዚች በቅርቢቱም ዓለም በቀጣዩም ዓለም ባለሟል ባለ ክብር ይሆናል። ومن المقربين፣ ከአምላክሽ ዘንድ ደግሞ ቅርብ ደረጃ ካላቸው መካከል የሆነ። ويكلم الناس እየተው ከዚያ በኋላ ተነገረ። قالت رب أنى يكون لي ولد እያለ ይቀጥላል። በዚያው ጠየቀችው በምን ምክንያት እንደሚፈጠር ይሄ ልጅ፣ ምክንያቱም ወንድ ያልነካኝ ነኝ ያላመነዘርኩ ነኝ ብላ ትናገረዋለች። قالت رب أنى يكون لي ولد ولم يمسسني بشر፣ እኔ ወንድ ያልነካኝ ስሆን ለእኔ እንዴት ልጅ ሊኖረኝ ይችላል ብላ ጠየቀችው መልአኩ ገብርኤል። መልአኩ ገብርኤል ነገራት እንዴት እንደሚፈጠር ልጇ። قال كذلك الله يخلق ما يشاء፣ ልክ እንዲሁ አምላክሽ አላህ ያሻውን ይፈጥራል አላት። ከሚፈጠሩ ፍጡሮች መካከል መሆን ይናገራል። በምን መልኩ እንደሚፈጠር ግን ይነግራል። إذا قضى أمرا፣ አምላክሽ አላህ አንድን ነገር ለመፍጠር በወሰነ ጊዜ فإنما يقول له كن فيكون፣ ወዲያው ሁን ይለዋል ይሆናልም ማለት። አየህ፣ ሁን በሚለው በቃሉ እንደሚያስገኘው ነገራት። ገብቶሃል አይደል? ዮሐንስም ልክ እንዲሁ በቁርአን ላይ ከእርሱ በኋላ ስለሚመጣው በቃል ስለሚገኘው እንደሚመሰክር አላህ ቃል በቃል በቁርአን ላይ ተናግሯል። ዮሐንስ በቁርአን ላይ የሕያ ይባላል፣ የዘከርያስ ልጅ ነው። ለዘከርያስ ሲነገረው ጊዜ ወደፊት ስለሚወልደው ልጁ ከእርሱ በኋላ ስለሚመጣው በቃል ስለሚገኘው በቃል አማካኝነት ስለሚገኘው ልጅ የሚመሰክር እንደሆነ ገብቶሃል አይደለ? ይናገራል። ነገር ግን በአምላክ ቃል ተገኘ ማለት እንጂ ክርስቶስ የአምላክ ቃል ራሱ መጥቶ በድንግል ማርያም ውስጥ ማህፀኗ ውስጥ አድሮ ሰው ሆኖ ተወለደ ማለት አይደለም። አምላክ በቃሉ ነገራቶችን እንደሚያስገኝ ሁሉ ክርስቶስንም በወንድ ዘር ፈሳሽ ሳይሆን በቃል እንደሚገኝ ቀድሞ ተነግሮለታል። ገብቶሃል አይደለ? ያ ነው አምላክ።
ስለዚህ ክርስቶስ ከሰው ሁሉ የተለየ ነው ማለት ነው።
ወደ እሱ ልመጣ ነው። አዎ፣ በአፈጣጠር የተለየ ነው እሱ። አራት አይነት
እዚህ ምድር ላይ ከተፈጠረ ሰው ሁሉ ላይ የተለየ ነው ከየትኛውም ነብያቶች።
ወይ አዳምጠኛ። አምላክ አላህ ስብሐነ ወተዓላ በአራት አይነት አፈጣጠር ሰዎችን ፈጥሯል። ስራው የማን ነው? የአምላክ ስራ ነው። የሚያስደንቀው ማን ነው ከተባለ የተደረገበት ሳይሆን የድርጊቱ ባለቤት የሆነው አካል ነው። ማንን ፈጠረ አምላክ አላህ? ያለ ወንድ ያለ ሴት አዳምን ፈጠረ። ከዚያ ቀጥሎ ያለ ሴት ከወንድ ብቻ ሔዋንን ፈጠረ። በዚያም በሚደንቅ አፈጣጠር የሔዋን አፈጣጠር ነው በጣም የሚደንቀው ከሁላችሁ። ከሰው ማህፀን አይደለም የተገኘችው፣ ከወንድም ከሴትም ማህፀን አይደለም። ተመልከቱ፣ ከአዳም ግራ ጎን ነው የተፈጠረችው፣ ከአዳም ጎን የተፈጠረችው። ነቢ صلى الله عليه وسلم خلق الله حواء من آدم بشقه الأيسر በታል ከአዳም የግራ አጥንት የተፈጠረች ነች፣ ወይም ከአጥንቱ የተፈጠረች ነች።
እንደ አጠቃላይ አምላክ አላህ ስብሐነ ወተዓላ በአራት አይነት መንገድ ሰዎችን አስገኝቷል። የመጀመሪያው አዳም ነው። ከአፈር ነው ያስገኘው እሱን ያለ ወንድም ያለ ሴት። በጣም አስደናቂ እሱ ነው። ቀጥሎ ማን ይቀጥላል? የሐዋ አፈጣጠር ቦታ አይደለ? የሔዋን ደግሞ አፈጣጠር ምንድን ነው? ከአዳም ጎን አጥንት ያለ ሴት ተፈጠረች። ሶስተኛው ማን ነው? እኔ እናንተ፣ እኔ እናንተ፣ እኔ እናንተ ሁላችንም ከወንድና ከሴት ተፈጠርን። አምላክ አላህ አራተኛውን አፈጣጠር መፍጠር ፈለገ። ከበሶስቱም አይነት አፈጣጠር ፈጥሯል። ልብ በሉ፣ አሁን ያለ ወንድ ያለ ሴት ፈጠረ። የእሱ አንጻር ማን ነው? እኛ ነን። ከወንድና ከሴት የተገኘ ነው። ሌላ ማን ተፈጠረች? ያለ ሴት ከወንድ የተፈጠረች አለች። ማነች? ሔዋን ነች። ምን ቀረ ከተባለ ያለ ወንድ ከሴት ብቻ መፈጠር ቀረ። ማን ተፈጠረ? መሲሁን ፈጠረ አምላክ አላህ። ለዚህ ነው ማርያም ጠይቃ ነበር። ምክንያቱም ለምንድን ነው ከእኔ ልጅ መፍጠር የተፈለገው ያለ ወንድ ብላ ይሄን ጠይቃ ነበር። በታል አይደለ? قالت أنى يكون لي ولد ولم يمسسني بشر ولم أك بغيا قال كذلك الله يخلق ما يشاء ولنجعله آية للناس ورحمة منا። ይሄ ነው ምክንያቱ። ولنجعله آية للناس ለሰዎች ሁሉ ድንቅ ተአምርን ላደርግ ነው ብሎ አላህ ስብሐነ ወተዓላ ነገራት። አየህ፣ አምላክ ከወንድና ከሴት እንደሚያስገኝ ሁሉ፣ ያለ ወንድና ያለ ሴት እንዳስገኘ ሁሉ፣ ከወንድ ብቻ ሔዋንን እንዳስገኘ ሁሉ፣ ከሴት ብቻ ደግሞ ያለ ወንድ ማስገኘት እንደሚችል ቻይነቱን ለማሳየት ያደረገበት ድንቅ ስራው ነው ክርስቶስ።
ለምን ክርስቶስ ላይ ታዲያ ለምን ክርስቶስ ላይ ማድረግ አስፈለገ?
ሌላም ማድረግ ይችል ነበረ። አሁን አየኸው አይደለ? ዓላማው ምንድን ነው ከተባለ አምላክ ተአምረኛነቱን ለማሳየት ነው። ያለ ወንድ ያለ ሴት፣ ከወንድ ከሴት፣ እንደውም ያለ ሴት ያለ ወንድ ከወንድ እንዲህ አቀላቅሎ ሁሉን መፍጠር የሚችል አምላክ እንደሆነ ለመግለጽ ያደረገበት ስራው ነው።
ስለዚህ ክርስቶስ ከነቢያቶች በጣም የተለየ ነቢይ ነው ማለት ነው።
በአፈጣጠር አምላክ አላህ ስብሐነ ወተዓላ ያለ ወንድ ከሴት ብቻ የፈጠረው እርሱን ነው። ከእርሱ ደግሞ ማን
ታሪክና ችሎታውን ያሳየበት፣ እውቀቱን የገለጸበት፣ ፍላጎቱን ያደረገበት የተለየ ሰው ነው ማለት ነው። በእናንተ
ነው በዚያ ስራ ሊወደስና ሊደነቅ የሚገባው ክርስቶስ በድርጊቱ ላይ የተደረገበት ነው። አድራጊው ነው። አድራጊው ማን ነው? አምላክ ነው አይደለ?
እኮ አድራጊው እኮ ድርጊቱን፣ እኔ እኮ ለምሳሌ አንድ ፋብሪካ special ነገር ሲሰራ ማለት ነው የሚመሰገነው ሰሪው ነው በእርግጥ፣ ነገር ግን ያ የተሰራው እቃ እንቁ ሆኖ ልዩ ሆኖ symbol ሆኖ ይኖራል። ስለዚህ ከነቢያቶች የተለየና ታላቅ ነቢይ ነው ማለት ነው ክርስቶስ።
ሚዛን አይደለም፣ እሱ ሚዛን አይደለም። ነቢያቶች
ለምንድን ነው የማይሆነው? ለምንድን ነው የማይሆነው? አላህ ፈጣሪ ኢየሱስን እንደ normal ፈጥሮ ነቢይ ያላደረገበት የራሱ ምክንያት አለው ማለት ነው።
ነቢይ አድርጎታል። ነቢይ አድርጎታል።
ስለዚህ ታላቅ ነቢይ ነው ያደረገው ማለት ነው። አፈጣጠሩን ለየት አድርጎ ፈጥሮ።
አይደለም። በአፈጣጠር ይሄ መበላለጫ ሚዛን አይደለም። መበላለጫ ሚዛን ከሆነ በጣም ጥሩ። ሔዋን እንዴት ነው የተፈጠረችው?
ሔዋንማ ከቁስ ነው፣ ከአዳም ጎን ነው የወጣችው።
አዳም
ተሰርታ ነው ማለት ነው። እሷ ስራ ነች። አዳምም ከአፈር ነው የተፈጠረው። ኢየሱስ ክርስቶስ ግን ከቃል ነው የተፈጠረው። ቃል ነው። Tiny word came from አላህ ነው የሚለው አይደለም? ያንን part explain አድርግልኝ።
አዳም። ስለዚህ ክርስቶስ በቃልና በመንፈስ እንደተገኘ እኔ ነኝ ቀድሜ የነገርኩህ። አዲስ ነገር አይደለም። አትደጋግመው። ድምፅህን ከፍ ስታደርገው የሆነ የማናውቀውን ነገር የተናገርክ አታስመስል።
No፣ አይ የሰማ ስላልመሰለኝ ነው። Sorry።
በቃልና በመንፈስ እንደተገኘ ሁሌ አስተምራለሁ። ይሄ የአምላካችን ድንቅ ስራው እንደሆነ ክርስቶስም ሁሌ እናስተምራለን። የክርስቶስን አስደናቂነት ልትነግረን ከሆነ የዋን ከዛ እኔ እስከዛሬ እናገራለሁ ስለ ክርስቶስ አስደናቂ ፍጡርነት። አምላካችን አላህ ስብሐነ ወተዓላ ድንቅ ስራውን ያሳየበት አንዱ ፍጡር ባለው ከተባለ ክርስቶስ ነው። በተደጋጋሚ ነው የምነግራችሁ። ቦታል አይደለ? ይሄ መበላለጫ ሚዛን ነው ወይ? ላ፣ የሚበላለጡት በስራቸው ከነሱ በሆነ ድርጊት እንጂ አምላክ በእነርሱ ላይ ባደረገው ድርጊት አይደለም። ገብቶሃል አይደል?
እሱ በእነሱ ላይ እነሱ ባደረጉት ድርጊት እስከሆነ ማለት ነው። እንደ ክርስቶስ በዚህ ምድር ላይ እንደ ክርስቶስ የሆነ ነቢይ፣ ሙት ያስነሳ፣ ህመምተኞችን የፈወሰ፣ ያረገ፣ ድጋሚም ደግሞ የሚመለስ አንድም ነቢይ አለ?
አሁን የጠቀስካቸው ሁሉ አምላክ በእርሱ ላይ ያደረጋቸው ድርጊቶች ናቸው።
ግን ሌሎች ነቢያቶች አድርገውታል ያንን ወይስ የሚያደርጉ አሉ ወደፊት?
ሌሎች ነቢያቶች አድርገዋል አላደረጉ የሚለውን ማመዛዘኛ ከመሄዳችን በፊት ይሄ ስራ የእሱ ነው የሚለውን መጀመሪያ ጽድቃ የእሱ መሆኑ በእርሱ ላይ ባደረገው ድርጊት ቆይ አንዴ።
እሱንማ ተስማማው።
ስለዚህ ሙታንን እንዲያስነሳ ያደረገው ማን ነው? በራሱ ነው ሲያስነሳ የነበረው? በአምላኩ ኃይል ነው?
እንደናንተ በራሱ በአምላክ ኃይል ነው እንደናንተ። እኔ ደግሞ ማምነው በራሱ ነው።
የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና እነዚህን ተአምራቶች እግዚአብሔር በኢየሱስ ክርስቶስ በኩል ነው ያደረጋቸው። አምላክ በክርስቶስ በኩል ያደረጋቸው ናቸው ሁሉም ተአምራቶች። ያው
አዎ፣ በእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እውነት ነው። አዎ፣ ትክክል።
ማነው ሲያደርግ የነበረው በክርስቶስ በኩል?
እግዚአብሔር ያደርግ ነበረ።
በጣም ጥሩ። ተአምራቶችን ሁሉ ማን ነው የሚያደርጋቸው? እግዚአብሔር። በማን በኩል? በኢየሱስ ክርስቶስ በኩል። ስለዚህ አምላክ ድርጊት ናቸው። ምንም ከክርስቶስ ነው ብለህ የምትመጻደቅበት አንድ ተአምር የለም። ሁሉንም እንዳለ አምላክ ነው ሲያደርግልህ የነበረው።
አይ፣ እሱም ራሱ ያደርግ ነበረ። ምክንያቱም ጸልዮ የሚያደርግበት ጊዜ አለ። በራሱ ጊዜ ደግሞ እየዳሰሰ የሚያደርግበት ጊዜ አለ። ለምሳሌ ቀድሞ የነበረ ዮሐንስ 1:1 ጀምረህ ብታነበው ማለት ነው። ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ያንን እሱ ከእግዚአብሔር ጋር የሚተካከል መሆኑን ያሳይ ነበረ።
ወደ እሱ እንሄዳለን። ስለዚህ ተአምራትን ማነው ሲያደርግ የነበረው? እግዚአብሔር በእናንተ በኩል ባደረገው ተአምራት ለእናንተ የተገለጠ ምን ነበር አለ? ሰው ነበር አይደለም?
ነው። አዎ፣ ምንም ጥያቄ የለውም።
ጌታ አምላክ ሰው ነው።
አምላክ ሰው ነው ወይ? አምላክ አምላክ ነው። ኢየሱስ ክርስቶስ ግን ስጋ የለበሰ አምላክ ነው። በስጋ የተገለጸ አምላክ ነው።
በስጋ የተገለጥኩ አምላክ ነኝ ብሏል እሱ።
አዎ።
የት ጋር ነው ያለው?
አይ፣ እኔ ያው እንትኖቹን ጥቅሶቹን አላውቃቸውም exactly፣ ግን እንዳልኩ ለምሳሌ ማለት ነው ዮሐንስ 1:1 ላይ ብታነበው ማለት ነው ምን ይላል መሰለ? አሁን አውጣልኝ ዮሐንስ 1:1ን።
አውቀዋለሁ። በመጀመሪያው ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ከዚያስ?
ቀጥሎ ያለው ምንድን ነው?
ከዚሁ ከመጀመሪያው ጀምርና ተርጉምልን። በመጀመሪያው ቃል ነበር ማለት ምን ማለት ነው?
በመጀመሪያ ቃል ነበር ማለት ሲጀመር ጅማሮ ላይ ማለት ነው። ቃል ነበር ማለት ነው። ቃልም በእግዚአብሔር ዘንድ ነበረ ይላል። ያ ማለት እግዚአብሔርና ቃል ደግሞ አብረው እንደነበሩ ያሳያል። ከዛ ደግሞ ቀጥሎ ያደርግና ምን ይላል?
ረጋ በል።
ከዛ ቀጥሎ ምን ይላል?
ወይ ረጋ በል። በመጀመሪያው ከሚለው ጀምር። በመጀመሪያው ተብሎ የሚገለጸው ፈጣሪ ነው ፍጡር?
ክፈትልኝ፣ እንትኑን ክፈትልኝ፣ እያየሁኝ ብንነጋገር ይሻላል።
ታውቀዋለሁኝ፣ ታውቀዋለህ አልኩህ እኮ። በመጀመሪያው ቃል ነበር ይላል አይደለ? እሺ እያየን እንዳሁን ጥሩ።
ያ እያየን ቢሆን አሪፍ ነው።
ችግር የለም። እሺ ያው
እንደው ከጥያቄ ግን አፈነገጥክልኝና ወደ ሌላ ሄድን እንጂ okay፣ በመጀመሪያው ቃል ነበረ ይላል። እንግዲህ በመጀመሪያ ቃል ነበር ማለት ሲጀመር ማለት ነው። የዓለም ጅማሬ፣ የፍጥረት ጅማሬ ላይ ማለት ነው። መጀመሪያ ምንም ነገር ሳይፈጠር።
አይ አንድ አዳምጠኝ። በመጀመሪያው ተብሎ የሚገለጸው ለፈጣሪ ነው ወይንስ ለፍጡር ነው? በመጀመሪያው ተብሎ እርግጠኛ ነህ?
ለፈጣሪ ነው። አዎ።
በጣም ጥሩ። ምን ያህል እዚህ ጋር?
በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ሲጀመር ማለት ነው።
ሰማይና ምድር ፈጣሪ ነው። በመጀመሪያ የሚለው ቃል እዚህ ጋር የገባው ለማን ነው? ለሰማይና ለምድር ነው አይደለም?
ያ ይሄ አማርኛው ነዋ። እንዳልኩ
ቆይ አንዴ፣ በመጀመሪያ የሚለው ለፈጣሪ የሚገባ ቃል ነው ብለኸኛል። በመጀመሪያ የሚለው ቃል እዚህ ጋር የገባው ለሰማይና ለምድር ነው ወይንስ ለእግዚአብሔር ነው?
በመጀመሪያ እግዚአብሔር ሰማይንና ምድርን፣ በመጀመሪያ ማለት እኮ ምንም ሳይጀመር በፊት ማለት ነው አይደለም እንዴ? አማርኛው ነው እኮ የምናወራው።
በጣም ጥሩ። እሺ፣ ምንም ሳይጀመር በፊት ሰማይና ምድር ነበሩ ማለት ነው አይደለ?
No፣ በመጀመሪያ ማለት ምንም ነገር ሳይኖር። Okay፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይሄ አሁን በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። አዎ፣ ይሄ የፍጥረት መጀመሪያን ለማሳየት ነው። ይሄ በመጀመሪያ እግዚአብሔር የፈጠረው ሰማይንና ምድርን ነው።
የሚገባ ቃል ነው።
ይሄ እኮ ምንም ችግር የለውም።
ስለዚህ በመጀመሪያ የሚለው ለፍጡር የሚገባ ቃል ነው። አንተ ቅድም ምን አልክ? ለፈጣሪ የሚገባ ቃል ነው አልከን አይደለ? ነገር ግን ለፍጡር የሚገባ ቃል ነው። እኔ አሁን ለማስረጃ መጣሁልህ።
Okay።
እሺ፣ ጥያቄ ምንድን ነው? በእስላም ላይ የጀመርከው
Okay፣ ወደ ጥያቄያችን ስንመለስ ምንድን ነው እንዳልኩ አሁን ኢየሱስ ክርስቶስ የተለየ ነው። የተለየ ደግሞ የሆነው በአላህ ስለተፈጠረ ነው ብለኸኛል እንጂ ፍጡሩ በመሆኑ አይደለም። ስለዚህ ምንድን ነው የተፈጠረው? የተፈጠረበት መንገድ ትልቅ አያደርገውም ነው ያልከኝ። እኔ ደግሞ ምን አልኩ እዛ ጋር? No, no፣ እሱ ብቻ አይደለም አልኩ። የተፈጠረበት መንገድ ልዩ መሆኑ ብቻ ሳይሆን እሱ ራሱ ተፈጥሮ ሲያበቃ፣ አንተ ባልከው መንገድ ተፈጥሮ ሲያበቃ ያደረጋቸው ድርጊቶች፣ የሄዳቸው አካሄዶች በሙሉ ሲታዩ ከሌሎቹ ነቢያቶች፣ ጻድቃኖች ከሚባሉት እጅግ በጣም የተለየ ነው። ስለዚህ ይህ
የተለየው ምንድን ነው?
ለምሳሌ አልሞተም፣ አርጓል። ድጋሚም ደግሞ ይመጣል። ብቸኛው የሚመጣው እሱ ነው። ሌላ የሚመጣ አለ፣ ሌላ የሚመጣ አለ። በእስልምና ሌላ
እያዳመጥከን እንጂ ምንድን ነው? አልሞተም አልክ አልሞተም አልክ አይደለ?
እየተቆራረጠ ስለሆነ ነው እኮ አይሰማም። ለዛ ነው።
አልሞተም አልክ አይደለ?
አዎ፣ አድርጓል።
Okay፣ አሁን ስታወዳድር ጊዜ እንደ ቁርአን ከጀመርክ እንደ ቁርአን ጨርስ። አንተ ምን ታደርጋለህ? ቅድም እንደ ቁርአን ልክ ታነሳና ልክ ላወዳድርልህ ስል በመጽሐፍ ቅዱስ ያለውን ባህሪ ትሄዳለህ። እኔም
እኔ ሙስሊም አይደለሁም። እንዴት ነው እንደ ቁርአን የምከራከርህ አንተን?
ታዲያ ስለዚህ ከሁለቱም እያነሳህ ነው የምትከራከረው ስለ ክርስቶስ።
አሁን በአንተ እይታና በእኔ እይታ እያልኩ ነው እያስቀመጥኩልህ ያለው።
Okay፣ እሺ፣ ለማንኛውም እሺ፣ ቁርአንን በመጽሐፍ ቅዱስ መነጽር ማየት አይቻልም። መጽሐፍ ቅዱስንም በቁርአን ማየት አይቻልም። እንደ ላይ ካልክ እሺ፣ ችግር የለውም፣ በቃ ልተው። ለማንኛውም ኢየሱስ ክርስቶስ ተአምራትን ሲያደርግለት የነበረው ማን ነው?
ራሱ ነው የሚያደርገው። ራሱም ያደርጋል፣ በእግዚአብሔር ኃይልም ያደርጋል።
የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ተአምራትን እግዚአብሔር ነው ሲያደርግ የነበረው ይለናል። ምን ትላለህ? ተአምራትን ሲያደርግ የነበረው እግዚአብሔር ነው ይለናል። እግዚአብሔር አደረገ ይለናል። በማን በኩል? በክርስቶስ በኩል። ምን ትላለህ?
አዎ፣ ሁለቱም ፍቃዳቸው ተመሳሳይ ነው።
ፈቃዳቸው
የአንደኛው ፍቃድ የአንደኛውን ፍቃድ የአንደኛው አይሽረውም። እሱ ወልድ ሆኖ ተወላዲ ሆኖ መጣ እንዳልኩ።
አይደለም፣ እባክህን ተአምሩን ያደረገው እዚያ ጋር እግዚአብሔር ነው ይላል። ገብቶሃል አይደለ?
እሺ።
ስለዚህ እግዚአብሔር በክርስቶስ በኩል አደረገ ይለናል። በኢየሱስ በኩል አድራጊው ማን ነው? በማን በኩል ነው የተደረገው?
እሺ፣ በኢየሱስ በኩል አደረገ። እሺ፣ ጥሩ።
አድራጊው ማን ነው? እግዚአብሔር ነው አይደለ? ስለዚህ ያ ነው። አዎ። ሙታንን ያስነሱ ነብያቶች ነበሩ አልነበሩም? ከክርስቶስ በፊት እንደ መጽሐፍ ቅዱስ?
ሙታንን ያስነሱ እርግጠኛ አይደለሁም።
አሉ። ምን ትላለህ? እነዚያን ባሳየህ።
ሊኖሩ ይችላሉ፣ የሉም ብዬ አልልም።
ስለዚህ ቅድም ምናልከኝ አንተ እንደ ኢየሱስ ሙታንን ያስነሳ የለም ነበር ስትል ነበር አይደለ? ቅድም።
አዎ፣ አይ እርግጠኛ አይደለሁም እኔ ለማስነሳታቸው።
ለማንኛውም አሉ ሙታንን ያስነሱ። ቦታል አይደል? ስለ እስልምና ማወቅ የምትፈልገው ካለ ጠይቀን። ወደ መጽሐፍ ቅዱስ ከገባን ይረዝምብሃል። ማወቅ የምትፈልገው
እስልምና ሁለተኛ የጠየቅኩህን ጥያቄ መልስልኝ። እሺ፣ እኔ እስልምናን አምኜ